አሰላሙ አለይኩም ወራህመቱላሂ ወበረካቱ። እሺ፣ አሁን ከረሱላችን ሰለላሁ ዐለይሂ ወሰለም ጋር በምናባችን ጉዞ ወደ ሻም ልንጀምር ነው። ሁላችሁም ተዘጋጅታችኋል? ቻርጅ ምናምን ይዛችኋል? እሺ፣ ፊ አማኒላህ። ረሱል ሰለላሁ ዐለይሂ ወሰለም ከኸዲጃ በተስማሙት መሰረት የእሷን ንግድ ተገባይተውላት ሊመለሱ ከቁረይሽ ነገዶች ጋር የሻምን ረዥሙን ጉዞ በጧት መጓዝ ጀምረዋል። ከረሱል ሰለላሁ ዐለይሂ ወሰለም ጎን ለጎን አንድ መይሰራ የሚባል የኸዲጃ አገልጋይ ይራመዳል። ሁሉም በንቃትና በሞራል የመኪና ጎማ የሚፈትነውን የአረቢያን አሸዋ በእግር እያቆራረጡ በፍጥነት በመጓዝ መንገዱን ተያይዘውታል። ከላይ ፀሐይዋ የምትለቀው ንዳድ ከአሸዋው ግለት ጋር ተዳምሮ እጅጉን አስቸጋሪ ጉዞ ነበር። ይሁን እንጂ የአየሩን ሁኔታ ችላ በማለት ጉዟቸውን በመቀጠል እጅግ ብዙ መንገድ ካቋረጡ በኋላ አንድ ዛፎች ያሉበት ቦታ ደረሱና ሁሉም እዚያ ቦታ ላይ እረፍት ለማድረግ ተሰበሰቡ። ረሱላችንም ሰለላሁ ዐለይሂ ወሰለም ከቀያቸው ሰዎች ነጠል በማለት አንድ ጥላ ስር ሄደው ቁጭ አሉ። ሳሉት እስቲ በምናባችሁ ሌላው ለእረፍት ተሰብስቦ ሲሳሳቅና ሲጫወት እሳቸው ዝም ብለው ብቻቸውን ቁጭ ብለዋል። ኦፍ ሂጄ በዘየርኳቸው ያስብላል። እሺ፣ ከዚያም ረሱል ሰለላሁ ዐለይሂ ወሰለም ቁጭ ካሉበት የዛፍ ጥላ አቅራቢያ ላይ አንድ መናኩሴ ትንሽ ጎጆ ነገር ውስጥ ቁጭ ብሏል። እሳቸውን ሲመለከት በድንጋጤ ስሜት ራሱን መቆጣጠር እየተሳነው ብዙ ከተመለከታቸው በኋላ መይሰራ ወደ ተባለው የኸዲጃ አገልጋይ ዘንድ ጠጋ በማለት ይህ እዚያች ጥላ ስር ቁጭ ያለው ማን ነው ብሎ ጠየቀ። መይሰራም ይህ ቁረይሻዊ ሲሆን የሐረም ቤተሰብም ነው በማለት መለሰለት። መናኩሴውም በዚህች ጥላ ስር ነቢያት እንጂ ማንም አልተቀመጠባትም ብሎ ሄደ። አሁን ሁሉም የሚበቃውን ያህል አርፏል። ግመሎቻቸውን በመፍታት ዳግም ጉዞ ጀመሩ። አሁንም በዚህ ሁኔታ እያረፉ ብዙ ከተጓዙ በኋላ የንግድ ከተማ የሆነችውን የሻምን ምድር ደረሱ። ልክ ከተማዋን እንደረገጡ ሁሉም ገበያ ሲገባ ሊገበያይ ይበታተናል። ረሱልም ሰለላሁ ዐለይሂ ወሰለም ግብይታቸውን ሊጀምሩ መይሰራን ይዘውት ወደ መሀል ገበያ ዘልቀው ገቡ። እሳቸው ሲገበያዩ የስነ ምግባራቸው ምጥቀት የመይሰራን ትኩረት ሙሉ በሙሉ ተቆጣጥሮታል። ታማኝነታቸው፣ ቅንነታቸው፣ የአነጋገር ብስለታቸው፣ በቃ ሁለንተናዊ ባህሪያቸው መይሰራን ስራ ትቶ እሳቸውን እንዲመለከት አስገድዶታል። በዚህ ሁኔታ ለተወሰኑ ቀናት ከተገበያዩ በኋላ የነጋዴዎች የመመለሻ ቀጠሮ ደረሰና ሁሉም የሸመተውን ሸምቶ የሸጠውን ሽጦ በትርፍ ሲመለሱ የረሱል የንግድ ስኬት ግን ከሁሉም በተሻለ መልኩ በእጥፍ ትርፋማ ነበር። ረሱልን ሰለላሁ ዐለይሂ ወሰለም በስሩ ያቀፈው የነጋዴዎች ጉዞ የአረቢያን ጋራ ተራራውን ለቀናት በማቆራረጥ ጉዞ ጀመረ። ነግሬያችኋለሁ፣ የአረቢያ ምድር አሸዋው በጣም ከባድ ነው፣ ፀሐዩም አይቻልም። እዚህ ያላችሁ ታውቁታላችሁ። በዚህ አስቸጋሪ የአየር ጸባይ ሁሉም የፀሐይዋን ሀሩር በጸጋ ተቀብሎ ግመሎችን መንዳት ተያይዟል። በዚህ መሀል ረሱል ሰለላሁ ዐለይሂ ወሰለም በዝምታና በእርጋታ ሲጓዙ አንዲት ዳመና በሳቸው ስትሬት በመሆን ከፀሐዩ ንዳድ እሳቸውን ብቻ በማስጠለል እስከ መካ ድረስ ትሸኛቸው ጀመር። ሁሉም በአግራሞት ይመለከታቸዋል። የተጓዥ ነጋዴው ቡድን እልህ አስጨራሹን ጉዞ ካጠናቀቁ በኋላም ወደ መካ ከተማ በሰላም ደረሱ። የመካ ነዋሪዋን የሸቀጦቻቸውን ነጋዴዎች ለመቀበል በሰልፍ ቆመው ነበር። ነጋዴዎቹ ከሻም ምድር ሸቀጦችን ይዘው መካ በመግባታቸው ነዋሪዎቹን እጅጉን አስፈንጥዟል። በዚህ መሀል ባለጸጋዋና ከበርቴዋ ኸዲጃ የንግዱን ሁኔታ ልትመለከት ሸቀጧ ጋር ስትመጣ ከጠበቀችው በላይ ትርፋማ ሆኖ አገኘችው። ከረሱላችን ሰለላሁ ዐለይሂ ወሰለም ጋርም አብሯቸው የሄደው የኸዲጃ አገልጋይ መይሰራም ስለ አስደናቂው ባህሪያቸው መናኩሴው ያለውንና ስለ ዳመናዋም በዝርዝር ነገራት። ኸዲጃ መይሰራ ስለ ረሱል ሰለላሁ ዐለይሂ ወሰለም የሚነግራትን በተመስጦ ትሰማ ነበር። ይህን ታማኝና መልከ መልካም ሰው የራሷ የግሏ ልታደርገው ወሰነች። ከዚያም ኸዲጃ ነፊሳ ቢንት ሙነቢሕ ወደ ተባለችው ጓደኛዋ ዘንድ በመሄድ ሁኔታውን አጫወተቻት። ከዚያም ረሱል ሰለላሁ ዐለይሂ ወሰለም ዘንድም ጥያቄው ቀረበላቸው። እሳቸውም ኸዲጃን ጠንቅቀው ስለሚያውቋት መርሓባ አሏትና ለአጎቶቻቸው አቡ ጣሊብ ኸዲጃን ማግባት እንደሚፈልጉ አሳወቁ። የረሱል ሰለላሁ ዐለይሂ ወሰለም አጎቶችም በሁኔታው ተደስተው የኸዲጃን ቤተሰብ ለማስፈቀድ አቡ ጣሊብን ያካተተ የሽማግሌ ቡድን እነ ኸዲጃ ቤት ላኩ። ልክ ቤት ሲገቡም ምንም ሳያወሩ አቡ ጣሊብ የኢብራሂም ዘሮችና የኢስማኤል ልጆች ላደረገን ጌታ ምስጋና ይገባው፣ ለእኛም በአመት የሚጎበኝ ቤትን ለሰጠንና ላከበረን ጌታ ምስጋና ይገባው፣ እኛንም የዚያን ቤት ካዕባ አገልጋዮችና የሰዎች ሁሉ ፈራጅ ላደረገን ጌታ ምስጋና ይገባው። በመቀጠልም እነሆ የወንድማችን ልጅ የሆነውን በመልካም ስነ ምግባሩና በታማኝነቱ ድፍን መካ የምትመሰክርለት የሆነው ሙሐመድ ኢብን አብዱላህ ምንም እንኳን ያጠፊ አላቂ የሆነው ገንዘብ ባይኖረውም ለእሷ ጌጥ ግን አሁንም ሆነ ወደፊትም በማሟላት ሊያገባ ታስቧል። ይህ ልጅ ወደፊት ጥልቅ ሚስጥር ይኖረዋል በማለት ሽምግልናውንም ጀመረ። የኸዲጃ ቤተሰብም ሙሐመድን ሰለላሁ ዐለይሂ ወሰለም በፊትም ጠንቅቀው ስለሚያውቁት ልጃቸውን ሳያቅማሙ በደስታ ዳሯት። ወጣቶች ሆይ ሙዳችሁን አስተካክሉ ብያችኋለሁ። ሙዳችሁ peace ከሆነ ዘዋጅ ላይ እንኳን ሽማግሌዎቻችሁ አያፍሩም። ከዚያም ረሱል ሰለላሁ ዐለይሂ ወሰለም ከዲጃን አግብተው የመካ ህዝብ ኑሮ የማያውቀውን የተረጋጋና በፍቅር የተሞላ ኑሮ መኖር ጀመሩ። በዚህ መሃል አላህ 6 ልጆችን ሰጣቸው። ዘይነብ፣ ሩቅያ፣ እሙ ከልሱም፣ ፋጢማ፣ አብዱላህ፣ ቃሲም በመባል ይታወቃሉ። ቆየረ ተረጋጉ። አሁን የረሱልን ልጆች ስም ጥሩ ብትባሉ ትጠራላችሁ? የምትጠሩ ብትኖሩም የማንጠራም አለን። ስለዚህ ዳግም ስሞቹን አንብቡና ነው። ሰምታችኋል። ከዕለታት አንድ ቀን የመካ ነዋሪዋን ካዕባን በማደስ ላይ ሳሉ ሀጀረል አስወድን ከካዕባ ታች በኩል ያለው ጥቁር ድንጋይ ማን ያስቀምጥ በሚል በጣም ተጨቃጨቁ። ለጦርነት ሁላ እስከ መገባበዝ ጎሳዎቹ ተጋጋሉ። በመጨረሻም ሁሉም ጎሳውን በማረጋጋት በቃ በዚህ በር ቀድሞ የመጣ ሰው ሀጀረል አስወድን ያስቀምጣል በማለት ተስማሙ። ሁሉም ቁጭ አለ። ማን ይሁን በዚህ በር በመግባት ይህን የላቀ ክብር የሚቀዳጀው በማለት በጉጉት በር በሩን ማየት ጀምረዋል። ብዙም ሳይዘገይ ሁሉም ተመልካች አንድን ሰው በበሩ ሲገባ አይተው ፊታቸው በደስታ ፈካ። ሁሉም የሐጀረል አስወድን ክብር ለዚያ ሰው ለማስረከብ ደስተኛ ሆኑ። እንዴት አይሆኑ? መሐመድ አልዓሚን እኮ ናቸው። ከዚያም ረሱል ሰለላሁ ዐለይሂ ወሰለም ሐጀረል አስወድን በካዕባ ታች እንዳኖሩ ሲጠየቁ በቁረይሽ ጎሳዎች መካከል አለመስማማት መፈጠሩን በመረዳት የለበሱትን ሪዳዕ ወይም ፎጣ ከትከሻቸው አውልቀው መሬት ላይ አነጠፉት። ከዚያም ሐጀረል አስወድን ድንጋዩን ብድግ አድርገው በፎጣው በማሳረፍ እያንዳንዱ የቁረይሽ ጎሳ መሪ ጠርተው የፎጣውን ጫፍ እንዲይዙ ካደረጉ በኋላ ሁሉም የያዙትን የፎጣውን ጫፍ ተሸክመው ወደ ካዕባ እንዲጠጉ አደረጉ። ከዚያም በሁሉም ጎሳዎች ተይዞ በፎጣው የተጠጋውን ሐጀረል አስወድ ረሱል ሰለላሁ ዐለይሂ ወሰለም በተከበረው እጃቸው አንስተው ካዕባ ላይ አሳረፏት። ከዚህ በኋላ ረሱል ሁኔታቸው እየተቀያየረ መጣ። ብቸኝነትን የቅርብ ጓደኛም አድርገው በመያዝ ስለዚህ ፍጥረት ዓለሙ አፈጣጠርና ስለ ፈጣሪው በጥልቀት ማሰላሰል ጀመሩ። አብዛኛውን ጊዜ ከሰዎች ተነጥለው ስለ ፍጥረት ዓለሙና ስለ አስተናባሪው ለማስተንተን ትልቁን ተራራ ስንቃቸውን ይዘው በመውጣት ሌት ተቀን ሂራ በሚባል ዋሻ፣ ሂራ ዋሻ ሁላችሁም ታውቁታላችሁ። ሂራ በሚባል ዋሻ ውስጥ ያሳልፉ ጀመር። ሁሌም ወደዚያ ዋሻ ሲሄዱ መንገድ ላይ አንድ ሰላምታ የሚያቀርብላቸው ድንጋይ አለ። ሁሌም ያስታውሱታል። አሁን አሁን ነገሩ ሊገላለጥ እየተቃረበ ነው። ረሱልም ሰለላሁ ዐለይሂ ወሰለም በህልማቸው ያዩትን ሁሉ በገሃዱ ዓለም መመልከት ጀምረዋል። በወርሃ ረመዳን በአረብኛው ዓመታቸው ከዕለታት አንድ ቀን ረሱላችን ሰለላሁ ዐለይሂ ወሰለም እንደወትሯቸው እዚያ ዋሻ ውስጥ ሆነው በማስተንተን ላይ ሳሉ ድንገት ጅብሪል በሰው ተመስሎ ወደ ዋሻው ዘልቆ ገባ። ከዚያም ልክ እንደገባ ምንም ሳይናገር አንብብ አላቸው። እሳቸውም ማንበብ አልችልም አሉት። እሱም አንድ ጊዜ ወደ እሳቸው ጠጋ አለና እቅፍ በማድረግ በጣም ጨመቃቸው።
ከዚያም ለቀቅ አደረጋቸውና አሁንም አንብብ አላቸው። ረሱልም እኔ ማንበብ አልችልም አሉት። ይህን ጊዜ ጅብሪልም እንደ ቀድሞ በተደጋጋሚ ጊዜ እየጨመቀ ካለማመዳቸው በኋላ ለቀቅ አደረጋቸውና አንብብ፣ በዚያ ሁሉም በፈጠረው ጌታ ስም፣ ሰውን ከረጋ ደም በፈጠረው ጌታ ስም አንብብ፣ ጌታ በጣም ቸር ሲሆን የሚል የቁርአን አንቀጽ አወረደለት። ይህን ጊዜ ረሱል ሰለላሁ ዐለይሂ ወሰለም በፍጥነት እየተንቀጠቀጡ ወደ ቤት መጡ። እቤት ኸዲጃ ነበረች። ወዲያው ፍራሻቸው ላይ በመተኛት አከናንቡኝ አከናንቡኝ ማለት ጀመሩ። ኸዲጃም አከናነበቻቸውና ሲረጋጉ የሆኑትን ሁሉ ነገሯት። እሷም ብልህና አስተዋይ ናትና የቀድሞ መልካም ስነ ምግባራቸው በማስታወስ አላህ ለመጥፎ አሳልፎ እንደማይሰጣቸው አጽናናቻቸው። ይህን ጣፋጭ ንግግር ከኸዲጃ አንደበት ሲሰሙ ረሱል ሰለላሁ ዐለይሂ ወሰለም መረጋጋት ሰፈነባቸው። ከዚያም በማስተዋል ያጋጠማቸውን ክስተት ማስተንተን ጀመሩ። ኸዲጃ ምንም እንኳን ውድ ባለቤቷ ለማጽናናት እንዲህ ብትናገርም ነገሩ እረፍት ስላልሰጣት ረሱልን ሰለላሁ ዐለይሂ ወሰለም ይዛ የክርስትና እምነት ላይ ወዳለውና በድንቁርናው ዘመን ስለ ራዕይ ወሕይ እውቀት ወዳለው አጎቷ ወረቃ እብን ነውፈል ይዛቸው ሄደች። ከዚያም አጎቴ እስቲ ሙሐመድ እሚልህን ስማ አለችው። አጎቷም ልጄ ምን ገጠመ ብሎ ጠየቀው። ረሱልም ሰለላሁ ዐለይሂ ወሰለም በጣፋጭ አንደበታቸው ክስተቱን ዘርዝረው ነገሩት። ወረቃም ይህማ በሙሳ ላይ ይወርድ የነበረው መንፈስ ነው። እኔ በህይወት ቆይቼ በአንተ ነብይነት ባምንና ህዝቦችህ ከሀገር ሲያባረሩ ከጎን ሆኜ ብረዳ ምንኛ በታደልኩ አለው። ይህን ጊዜ ረሱል ሰለላሁ ዐለይሂ ወሰለም ድንግጥ አሉና እኔ ልደንግጥልዎት። ከዚያም ወደ ወረቃ ዞር በማለት ወገኖቼ እኔን ከሀገሬ ያስወጡኛልን ብለው ጠየቁት። ወረቃም አዎን፣ እንዳንተ ያለ ተልእኮ ይዞ የመጣን ሰው ሁሉ ይዋጋሉ አላቸው። ከዚያ በኋላ ረሱል ሰለላሁ ዐለይሂ ወሰለም ያ ራዕይ ናፈቃቸው። ያ አንብብ የሚለው መልአክ እጅጉን ናፈቃቸው። ከዕለታት አንድ ቀን ረሱላችን ሰለላሁ ዐለይሂ ወሰለም መንገድ ላይ ሳሉ የሆነ ድምፅ ከወደ ሰማይ በኩል ሰሙ። የሰሙትን ድምፅ ለማጣራት ወደ ላይ ቀና ሲሉ ያን መልአክ በምድርና በሰማይ መካከል በዙፋን ተቀምጦ ተመለከቱት። ትዕይንቱ በጣም ያስፈራ ነበር። ከዚያም ወደ ቤት በመገስገስ ኸዲጃን ጠርተው ልብስ ደርቢልኝ፣ ልብስ ደርቢልኝ አሏት እና ደራረበችላቸው። ልክ እንደተኙም ጅብሪል መጣና አንተ ልብስህን ደራራቢው ሆይ ተነሳ፣ አስጠንቅቅም፣ ጌታህንም አክብር፣ ልብስህንም አጥራ፣ ጣዖትንም እራቅ አለው። ከዚያም በኋላ ረሱል ዳዕዋ የማድረግ ግዳጅ እንደተጣለባቸው ተገነዘቡ። ያኔ ዳዕዋውን ከጎናቸው ባለው ሰው መጀመር ፈለጉና ኸዲጃን ወደ አላህ ጠሯት። እሷም ለአላህ ጥሪ እጅ ነሳች። የቅርብ ጓደኛቸውንና በመልካም ስነ ምግባሩ እውቅ የሆነውን አቡበክርንም ወደ አላህ ጠሩ። እሱም ለአላህ ጥሪ አጎበደደ። ዓሊይ ኢብን አቡ ጣሊብም የ12 ዓመት ልጅ ሲሆን ወደ አላህ ጠሩት። እሱም ለጥሪው እጅ ነሳ። ከዚያም አቡበክር ከዙሪያ ያሉትን ሰዎች በሚስጥር ወደ አላህ መጣራት ጀመረ። አብድራህማን ኢብን ዐውፍ፣ ዑስማን ኢብን አፋን፣ ዙበይር ኢብን አዋም፣ ጠልሓ ኢብን ዑበይድላህ እና በርካታ ሰዎች በአቡበከር አማካኝነት ድኑን ይቀላቀሉ ጀመር። ያን ጊዜ ሰላት እኛ በምናውቀው አይነት አልተወሰነም ነበር። ብቻ ጎህ ከመቅደዱ በፊትና ጀንበር ከመጥለቋ በፊት ሁለት ሁለት ረክዓ በረሱል ሰለላሁ ዐለይሂ ወሰለም መሪነት በድብቅ ይሰግዱ ነበር። ከዕለታት አንድ ቀን ረሱል ሰለላሁ ዐለይሂ ወሰለም ከሰሃቦች ጋር በድብቅ ሲሰግዱ የእሳቸው አጎት የሆነው አቡ ጣሊብ ብቅ አለባቸው። ሰላታቸውን እስኪያጠናቀቁ ከጠበቀ በኋላ ምን አይነት አዲስ ሃይማኖት ነው በማለት ረሱልን ሰለላሁ ዐለይሂ ወሰለም ጠየቃቸው። ረሱል ሰለላሁ ዐለይሂ ወሰለምም በመለሳለስ ካስረዱት በኋላ ወደ ኢስላም ጥሪ ያደረጉለት። ይሁን እንጂ የአባቶችን ሃይማኖት አልለቅም በሚል ደባሪ ምክንያት ጥሪውን መቀበል እምቢ ብሎ ልጁን አልይን ግን ከረሱል ሰለላሁ ዐለይሂ ወሰለም እንዳይለይ መከረው። የሰሐቦችም ቁጥር ቀን በቀን እየጨመረ በየጊዜውና በየአጋጣሚው የሚወርደው የቁርአን አንቀጽ በ3 ወር ውስጥ ልባቸውን በኢማን አጠነከረው። ከዚያም አላህ ረሱልን ሰለላሁ ዐለይሂ ወሰለም የቅርብ ዘመዶቻቸውን ዳዕዋ እንዳደርጉላቸው አዘዟቸው። ረሱል ሰለላሁ ዐለይሂ ወሰለም ዋዛ አይደሉምና ገራሚ ስልት ነበር የተጠቀሙት። አንድ ተራራ ላይ በመውጣት የመካን ህዝብ ተጣሩ። ከዚያም ሁሉም ተሰበሰበ። ረሱል ሰለላሁ ዐለይሂ ወሰለም ወገኖቼ እኔ እናንተ ዘንድ ታማኝ አይደለሁምን? አሉ።
ሁሉም ነህ ብሎ መሰከረላቸው። ከዚያም ረሱልም ወራሪዎች ሊወሯችሁ እየመጡ ነው ብላችሁ አታምኑኝምን? አሏቸው። ሁሉም እናምናለን በማለት መለሱላቸው። ያን ጊዜ ረሱል ሰለላሁ ዐለይሂ ወሰለም የበኒ ከዓብ ጎሳዎች ሆይ ራሳችሁን ከእሳት አድኑ፣ የዐብድ ሸምስ ጎሳዎች ሆይ ራሳችሁን ከእሳት አድኑ፣ የበኒ ዐብድ መናፍስ ጎሳዎች ሆይ ራሳችሁን ከእሳት አድኑ፣ የሐሽምና የአብዱል ሙጣሊብ ጎሳዎች ሆይ ራሳችሁን ከእሳት አድኑ። አንቺ ልጄ ፋጢማ ሆይ ነፍስሽን ከእሳት አድኚ። እኔ ለማናችሁም አላህ ዘንድ ልጠቅማችሁ አልችልም። ዝምድናውን እንኳን እዚህ ብቻ ነው የምቀጥለው በማለት ተጣሩ። ይህ ንግግር በቁረይሽ ወራዳዎች ላይ እንደ መብረቅ ነበር ያስበረገጋቸው። የረሱልንም ጥሪ ምላሹን ፌዝና ማላገጥ አደረጉባቸው። ይሁን እንጂ ረሱል ሰለላሁ ዐለይሂ ወሰለም ጥሪያቸውንና ጣዖት ማውገዛቸውን አላቆሙም ነበር። ይህ ያሳሰባቸው የቁረይሽ ባላባቶች የረሱል ሰለላሁ ዐለይሂ ወሰለም አጎት ወደ ሆነው አቡ ጣሊብ ዘንድ በመሄድ አቡ ጣሊብ ሆይ ይህ የወንድምህ ልጅ አማልክቶቻችንን እየሰደበ ነው፣ ሃይማኖታችንን እያንቆሻሸ ነው፣ ህልማችንን እያመከነ ነው፣ ቀደምት አባቶቻችን ጥመት ላይ ነበሩ እያለ ነው። ስለዚህ አስቁምልን፣ አይ የምትል ከሆነ ለእኛ ተውልን አሉ። አቡ ጣሊብ አረጋግቷቸው መለሳቸው። ረሱል ሰለላሁ ዐለይሂ ወሰለም ግን ዳዕዋቸውን አጧጡፈው ተያይዘውታል። ቁረይሾች ይሄ ጉዳይ ምንም አላማረቸውም ነበርና ዳግም አቡ ጣሊብ ዘንድ በመሄድ አቡ ጣሊብ ሆይ የወንድምህን ልጅ አስቁምልን ብለንህ ዝም አልከን። እኛ አባቶቻችን ጥመት ላይ ነበሩ ሲባልና አማልክቶቻችን ሲሰደቡ ማየት አልቻልንም። አቡ ጣሊብ ሆይ አንተ እኛ ዘንድ የተከበርክና በእድሜም የገፋህ ነህ፣ አክብረንሃል። አሁን ግን ወይ ሙሐመድን አስቁምልን ወይም ደም እንፋሰስና ወይ እናንተ ወይ እኛ እናልቃታለን አሉ። ይህን ጊዜ አቡ ጣሊብ ረሱልን ሰለላሁ ዐለይሂ ወሰለም አስጠራቸውና የወንድሜ ልጅ ሆይ ቁረይሾች መጥተው እንዲህ እንዲህ ብለው ዝተው ሄደዋል። ልጄ ተዋቸው እንጂ በደከመ እድሜ የማልቋቋመውን አታሸክመኝ፣ አማልክቶቻቸውንም አትንካባቸው፣ የሚጠሉትንም ላኢላሃ ኢላላህ ንግግር አትናገር በማለት መከራቸው። ረሱል ሰለላሁ ዐለይሂ ወሰለም ወላሂ ነው ምልህ አጎቴ፣ ፀሐይን ባንድ እጄ ጨረቃን ባንድ እጄ ቢያስጨብጡኝ ይህን ጉዳይ አልተወውም። ይህ አላህ ጉዳዩን ያስፋፋልኛል ወይም እነሱ እኔን ይገድሉኛል አሉት። አቡ ጣሊብም እንደፈለግሁን የፈለግከውን ስራ፣ ወላሂ እኔ አንተን ለማንም አሳልፌ አልሰጥህም አላቸው። በዛባችሁ፣ ያው እኔም ደክሞኛል። ወላሂ ግን መቆሚያዋን እስክደርስ ነው። ደግሞ እኮ ደከመኝ እንጂ አልሰለቸኝም አይደል? በቃ ትንሽ ብቻ። ቁረይሾች ምንም እንኳን ሙሐመድን ለማታለል ብዙ ብልጭልጮችን ቢጠቀሙም እሳቸው ግን ከቁብ አልቆጠሩትም። ረሱል ሰለላሁ ዐለይሂ ወሰለም አጋጣሚዎችን እየተጠቀሙ ተከታዮቻቸውን ማበራከትን ተያይዘዋል። አሁን የሀጅ ስነ ስርዓት ተቃርቧል። የሀጅ ወር ሲገባ አረብ የተባለ ሁሉ ከነ መሪዎቻቸው መካ በመምጣት ያሳልፋሉ። ቁረይሾች ግን እጅጉን ሰግተዋል። ምናልባት ለሀጅ ስነ ስርዓት የሚመጣው የአረብ ነገድ የሙሐመድን ጥሪ ሰምተው እንዳይቀበሉትም እጅጉን ስጋት አድሮባቸዋል። ከዚያም ለሀጅ የሚመጡ አረብ ነገዶች የሙሐመድን ጥሪ እንዳይሰሙ ምን ማድረግ አለብን በማለት በእድሜ ከሚበልጣቸው ከወሊድ ኢብን ሙጊራ ዘንድ ተሰባስበው ግማሹ ሙሐመድን ጠንቋይ ስለሆነ ወሬውን እንዳትሰሙ ብለን ስሙን እናጥፋ ሲሉ ጊዜ ወሊድ አረ እሱ እንደ ጠንቋይ እኮ አይደለም፣ ጠንቋይ ሲያዝምም ሲያጉረመርምም ተመልክተን የለ እንዴ በማለት ሌላ ሀሳብ እንዳመጡ ጠየቀ። እነሱም በቃ ሙሐመድ እብድ ነው እንዳትሰሙትም በል ተባባሉ። ወሊድም አረ ይሄም አያስኬድም፣ እብድ ምን አይነት እንደሆነ አይቴን የለ እንዴ ያላቸው። እነሱም በቃ ሙሐመድ ገጣሚ ነው እንዳትሰሙትም በል ተባባሉ። ወሊድም ስለ ግጥምና ስለ ገጣሚ የማያውቃለ እንዴ? ሙሐመድ የሚናገረው እኮ ግጥም አይደለም አላቸው። እነሱም እሺ ድግምተኛ ነው እንበል አሉት። ወሊድም ስለ ድግምትስ ማን የማያውቅ አለና ነው ድግምተኛ ነው የምትሉት አላቸው። እነሱም እሺ ምን ብለን ነው በአረብ ነገዶች ዘንድ ስሙን የምናጠፋው ብለው ሲጠይቁ ወሊድም ይህን የጠቀሳችሁትን ሁሉ ብታወሩ ማንም ሊያምናችሁ አይችልም። ትንሽ ያምኑላችኋል ብዬ የምገምተው እኛን እንደከፋፈለን ሁላ ባልን ከሚስት ወላጅን ከልጅ የሚከፋፍል ደጋሚ ነው እንላለን ብሎ ሲነግራቸው በሱ ተስማሙ።
ለዛሬ እዚች ጋር እናቁምና ነገ አላህ ካለ የአረብ ነገዶች ለሀጂ መካ ሲመጡ የሚከሰተውን እንመለከታለን። ደግሞ በዛውም እኛም ሀጂ እናደርጋለን፣ እንዳትቀሩ። ነገ በተመሳሳይ ሰዓት እስክንገናኝ እንኳን እናላችሁ ኢንሻአላህ። ያው በተመቸኝ ሰዓት ለቃለሁኝ። ለዛሬ ስላመሸው በጣም አውፉ በሉኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።